ሽሬ ምርጥ ሙዚቃዎች።
Timeless
Music.
በውልደት እዚሁ አዲስ አበባ ተወልጄ በእድገት ሀረር ነው ያደግኩት እና እዚያ የቤተ ክህነት ቤተሰብ ስለሆነ የተወለድኩበት ያው የቤተ ክህነትን ትምህርት ዳዊቱን ምናምኑን ዜማውን እንደዚህ ተብሎ ቅኔ ትምህርት ድረስ ተምሬያለሁኝ። ከዚያም ሐዲስን ከአባቴ ካለቃ ለማ እሱንም ተምሬያለሁ። እሳቸው የሐዲስ መምህር ስለነበሩ። ከዚያ በኋላ ወደ ፈረንጁ ትምህርት ይህ ወጣት ደብተራ ከሆንኩ በኋላ ወደ
ስንት ዓመት የሆነው ነበር? እድሜው ስንት ነበር?
ያኔ ምናልባት 16 17 እንደዚህ ነበረ። ወጣት ደብተራ ነበርኩ። ከዚያ በኋላ ወደ ፈረንጁ ትምህርት elementary school ገባሁ። እዚያው ሀረር ነው ይሄ ሁሉ። ከዚያ በኋላ ደግሞ ሁለተኛ ደረጃ ትምህርት ቤት ያኔ አዲስ አበባ አንድ ብቻ ነበረ። እዚህ አሁን ያኔ ኮተቤ የነበረው ወደዚያ መጥቼ በፈተና ተወዳድሬ መግቢያ ፈተና ነበረ። በዚያ አልፌ ገብቻለሁ። እዚያም 3 ዓመት ያህል ከተማርኩ በኋላ የመልቀቂያውን ይሄ London matriculation የሚባል ፈተና ነበረ። እሱን አድርጌ ከዚያ በኋላ ለትምህርት ወደ ውጭ ሀገር ወደ እንግሊዝ ሀገር ሄጄ በለንደን ከተማ London School of Economics and Political Science በሚባለው በዚያ ይህንኑ ትምህርት ስከታተል ቆይቼ ያለሁኝ አንድ 7 ዓመት ያህል እንግሊዝ ሀገር አሳልፌያለሁ። ከዚያ እንግዲህ ወደ ሀገሬ ተመልሼ ስራ ይዣለሁ።
የተማሩት እንደነገሩኝ የኢኮኖሚና የ political science ነው። ደራሲ እንዴት ለመሆን በቁ? እንግዲህ ከዚህ ከትምህርቶ ጋር የተያያዘ ነው ወይ ወይስ በተፈጥሮ ያገኙት ነው ለማለት?
እዚህ ላይ እንግዲህ እርግጥ እኔ የተማርኩት economics፣ political science፣ social science ይሄን ነበረ። ያኔ ለሀገራችን በኢኮኖሚውም በ social ኡም በምኑም ወደኋላ የቀረች ነች ብለን ያኔ ስለገመትን እውነትም ነበረች። ለዚያ ምናልባት ለእድገቷ አስተዋጽኦ ለማድረግ ያስችለኝ ይሆናል ብዬ ነው ይህን የተማርኩት። ነገር ግን በድርሰቱ በኩል በእውነት እኔ ዩኒቨርሲቲ ውስጥ ገብቼ የእንግሊዝም ስነ ጽሁፍ ሆነ የሌላውም ስነ ጽሁፍ ለመማር ያን ጊዜ ዝንባሌ አልነበረኝም። እርግጥ ፍቅሩ አለኝ፣ የስነ ጽሁፍ ፍቅርስ ነበረኝ። ይህ የመነጨው ከምንድን ነው ያልከኝ እንደሆነ ቅኔ ትምህርት ቤት በልጅነቴ አባቴ ስላስገቡኝ የእሳቸውን ፈቃድ እፈጽማለሁ ብዬ ነው የገባሁት። እዚያ ስገባ በግዕዝ ቅኔ ታላላቆቹ ጥንቶቹ ባለቅኔዎች የተቀኙትን የግድ በቃላችን ያስጠኑናል መምህራኖቹ። አሁንም ቢሆን በእውነት እንደዚህ ያለው ልማድ ቢስፋፋ እኔ ጥሩ ይመስለኛል።
የቅኔው
ጥሩ ቅኔ ሲኖር እሱም ወጣቶች ማንኛውም ሰው ቢሆን በቃሉ ቢይዘው ይሄ ጠቃሚ ነገር ነው። በቃላችን የነ ክፍለ ዮሐንስን የነ ራስ ወልደ ገብርኤልን እነኝህን የታወቁትን የነ ተዋነይን የነኝህን የሌሎቹም በምኒልክ ጊዜ የነበሩትንም የነኝህም ሁሉ በቃላችን ይዘናልና ከዚያ በኋላ በዚህ በቅኔ በግዕዝ ቅኔ ምክንያት እሱን በማጥናት ራሴም ደግሞ በመቀኘት ተቀኝቻለሁኝ። በዚያውም በዚህ ሳቢያ የስነ ጽሁፍ ዝንባሌና ፍቅሬ የተቀሰቀሰ ይመስለኛል። እና እንግሊዝ ሀገር በነበርኩበት ጊዜ እርግጥ ይህንን economics political science ምን ባጠናም በእውነት ያኔ መቼም ግዴታ ነው ለሀገር ሲባል የሚደረግ ነገር ነው ብዬ ነው እንጂ ራሱ ትምህርቱ የሆነ እንደሆነ ትንሽ እንዲህ ደረቅ ደረቅ እንዲህ ኩበት ኩበት የሚል ነገር መስሎ ነበር በእውነት የሚታየኝ። እና ዝንባሌ እዚያ ሳለሁኝ ብዙ ቲያትር ተከፈተ በተባለ ጊዜ ሁሉ ያችኑ የተማሪ ሳንቲሜን ቋጥሬ አንዳንድ ቀንም ምሳም ይዘለል እንደሆነ ራትም ይዘለል እንደሆነ ያችን እንትን ብለን ቲያትር ቤት እገባለሁኝ። ደግሞ summer school የሚባል አለ በእንግሊዝ ሀገር። በበጋው እንግዲህ አሁን በእኛ በክረምቱ እንደምንለው እነሱ በበጋው ትምህርት ቤት የዩኒቨርሲቲ ሲዘጋ ደግሞ በዚያ በበጋው ትምህርት ኮርስ አሁን እዚህም ዩኒቨርሲቲ እንደሚደረገው ለመምህራን ለምናምን ይደረግ የለም ኮርስ እንደዚያ ትምህርት ኮርስ ይሰጥ ነበር። በኦክስፎርድ ዩኒቨርሲቲም በኬምብሪጅም በሌላም ዩኒቨርሲቲ እየተፈራረቁ ይሄ ነበረ። እኔ ደግሞ ያኔ በዚህ በ summer course በእውነት የስነ ጽሁፍ ትምህርት እከታተል ነበር እዚያው እንግሊዝ ሀገር በተጨማሪ በራሴው በግል እንዲያው በግል ፍላጎቴ ይሄ ስለነበረኝ እንዲህ ነበረ።
እዚያው በትምህርቶ ተጨማሪ ነው።
ስነ ጽሁፉን አነብ ነበረ በብዙ። ራሴ ግን ጸሐፊ ሆናለሁ የሚል በእውነት ሀሳብ አልነበረኝም። እሺ
ቅድም ሲያነሷት አንድ ነጥብ ይዤ ነበረ። ቅኔ ትምህርት ቤት አባቴን ለማስደሰት ነበር የገባሁት ብለዋል። ግን እርስዎ ፍላጎቱ አልነበረዎትም ወይ? ከገቡ በኋላ እንዴት አገኙት ማለቴ ነው። ምናልባት ሲገቡ ለመወሰን እድሜውም አይፈቅድ ይሆናል፣ አላማዎትም እንደሆነ ለማወቅ ላይችሉ ይችላሉ። ምን ነበር ማለት ነው?
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
እንግዲህ ያኔ ምንድነው ቅድም እንዳልኩት አባቴ ቤተ ክህነት ሰው ናቸው። በዘመኑ ከነበሩት ከታላላቆቹ ሊቃውንት አንዱ ናቸው። ይሄ ምንም አያከራክርም። እዚህም አዲስ አበባ እኮ የቀጨኔ ሚካኤል አለቃ ነበሩ። በንግስት ዘውዲቱ ጊዜ የቀጨኔ መድኃኔዓለም ማለት ነው፣ ይቅርታ፣ የዚያ ነበሩ። የሐዲስ መምህር ናቸው፣ የቅኔ መምህር ናቸው፣ የሃይማኖት አበው መምህር ናቸው። በዚህ የኛ የጥንቱ ትምህርት ነው እና ልጆቻቸው ሁሉ ቅኔ እንዲማሩላቸው ይፈልጉ ነበር። ደግሞ የፈረንጁን ትምህርት እኔ መቼም የመጨረሻ ልጃቸው ነኝ። የመጨረሻ ከኔ በኋላ የለም፣ መጨረሻ ነኝ።
ስንት ናችሁ ማለት ነው?
እንዲህ ብዙ ነን፣ ወደ 9 ነበር፣ ወደ 9 ነበር። እኔ መጨረሻ ዘጠነኛው እኔ ነኝ እንግዲህ። እና በእኔ ጊዜ እንግዲህ ይሄ የውጭው ሀገር ትምህርት ይሄ ዘመናዊ ትምህርት የሚባለው ፈረንጅ ቀመስ የሆነው ነገር ተስፋፍቶ ነበረ። በተለይ ጣሊያን ከወጣ በኋላ ነጻነት ከተመለሰ በኋላ እንደገና በእውነት በአዲስ ጉልበት እንደመጀመር ብሎ ነበረ። እና እኔ ወንድሞች ይላሉ እኛን አባታችን ፈረንጅ ትምህርት ቤት እንዳንገባ ከልክሎን ይኸውና ከውጭ ሀገር ትምህርት ታግደን ቀርተናል። አንተ ልጅ ስለሆንክ አሁን በቀጥታ እዚያ ግባ እና ይሄንን ቅኔው ምኑን የሚባለውን ነገር ይበቃሃል፣ ዳዊት ደግመሃል፣ ትንሽ ዜማ ዜመሃል፣ በቃ ብለው ይመክሩኝ ነበረ። አባቴ ግን አይሆንም ቅኔ ካልተማርክ ብለው አስቸገሩ። ስለዚህ እንግዲህ በድሮ ጊዜ አስተሳሰብ ይሄ አክብር አባከ የሚለው አለ አይደለም የግዕዙ አነጋገር። ታዲያ አባቴ የተቀየመ እንደሆነ እርግማኑም ቢሆን የረገመ እንደሆነ እንዲህ ያለ መንፈሳዊ ስሜት ስላለበት ይህንን በዚህ መቼም እንትና እኔ እንኳን በእውነት በቀጥታ ወደዚሁ አዲስ እንግዲህ ፈሊጥ ወደ ሆነው ወደ ፋሽኑ ወደዚህ ወደ ፈረንጁ ትምህርት ቤት ልገባ ነበር የፈለኩት። አይሆንም አሉ። ገባሁኝ እዚያ። እንደ አጋጣሚም ደህና ነገሩ ተካሄደልኝ። በዚህ ምክንያት ነው የገባሁት።
ደራሲ መንግስቱ፣ ስለ ስራው እንኳን በሰፊ የምናቀርበው የሚቀጥለው ሳምንት ነው። ግን የዚህን ሳምንት ከመጨረሳችን ከመደምደማችን በፊት የመጀመሪያ እንደው ብዕርና ወረቀት ያገናኙበት ስራው ምን እንደሆነ ትዝ ይሎታል ወይ ለማለት ነው።
ይህም ከዚያው ከቅኔ ቤት ከወጣሁ በኋላ እንዳልኩት አንደኛ ደረጃ ትምህርት ቤት ገባሁኝ። እዚያ የተማሪ ቤቱ ዲሬክተር አንድ ትንሽ የፊደል መማሪያ መጽሐፍ አዘጋጅተው ነበር። በስቴንሲል አባዝተው እንደዚህ ለወጣቶች የሚሆን ነገር ነበረ። ያንንም የጻፍኩት እኔ ነበርኩ። እንዲህ በሬውንም በጉንም ምኑንም እኔ ነበርኩ ምስለው ትንሽ ምሳ ስላለሁኝ ስዕልም ትንሽ እሞካክራለሁ።
ስዕልም ይችላሉ?
አዎ መቼም
በሬ በግ ለመሳል ያህል ቤት
አዎ ምንም አልል። ኧረ ወደፊት እስቲ አሁን እርጅናው ከበድ እያለ ሲመጣ ወደ ሰዓሊነት ለመመለስ ተስፋ አለኝ። የዚህን ያህል እኮ ምንም ታዲያ ያኔ ያችን ሰርቼላቸው እንትኗንም ፊደሏንም ጽፌላቸዋለሁ። በስቴንሲል ተጽፎ እንግዲህ ተባዝቶ ለእኒህ ገና ለጀማሪ ህፃናት የሚሆን ነው። እና መጨረሻ ላይ አንድ በስድ ንባብ ጽሁፍ ይጻፋሉ፣ አንድ ደግሞ ገጽ የግጥም ይጻፋሉ። የስድ ንባቡን ከአስተማሪዎቻችን አንዱ ኢትዮጵያዊ አስተማሪ ጻፈ። ደህና ጥሩ ጻፈ። ግጥሙን ግን የሚደፍረው ጠፋ። አስተማሪዎች ሁሉ እኛ አይሆንልም አይሆንልም ባሉ ሁሉም እምቢ አሉ። በኋላ እኚህ ሰው ስዊድናዊ ናቸው፣ ሙሴ አንቶን ጆንሰን ይባላሉ። የተማሪ ቤቱ ዲሬክተር እሳቸው እኔን ያውቃሉ። የዚያው ሐረርጌ ብዙ ጊዜ የኖሩ ናቸው። አማርኛ ደህና የሚናገሩ አንድ 30 ዓመት ያህል ኢትዮጵያ ኖር ብዙ። ታዲያ እሳቸው ሲያዩ ጊዜ እንዴ ይሄ መንግስቱ ለማ አለ አይደለም ወይ የአለቃ ለማ ልጅ እሱ መቼም ቅኔ ሳይማር አይቀርም እሱን አላዘውም ወይ ብለው ያስባሉ። ይጠሩና በል አንተ ቅኔ ቤት ገብተህ የለም ወይ አሉኝ። አዎ ገብቻለሁ። ከዚያ ነው እንዲሁ አንድ አሁን እኮ ደብተራ ነኝ፣ ወጣት ደብተራ ብሆንም ደብተራ ነኝ።
ስንተኛ ክፍል ነበሩ ማለት ነው?
ትንሽም ደሞዝ አለችኝ። እኔ ያኔ ሁለተኛ ክፍል ነበር።
ገና ሁለተኛ ክፍል።
ያለውም ክፍል አራት ክፍል ብቻ ነበር። ሁለተኛ ነበርኩኝ። ግን በአጋጣሚ ላይ በአንድ አመት ተመንፈቅ ነው እሱም የ elementary school ኡ የጨረስኩት። ምክንያቱም ጊዜን ቅኔ ተማሪ ቤት ስላሳለፍኩኝ እዚያ ያገኘሁት ስልጣኔ እኮ በጣም ጠቅሞኛል።
አዎ።
ሁለተኛ ደረጃውንም በ3 አመት ነው የጨረስነው ያኔ።
እና በ4 ዓመት ተኩል ጨርሰዋል ማለት ነው።
እንደዚህ ነው። ለምን እዚያ ብዙ እንትን ሐዲስ ሁሉ አንብቤያለሁ። እንዲህ እንትን ብዬ ነው የሄድኩት። በኋላ በግጥም ጻፍ አሉ። እንዴ እኔ ጌታ እርግጥ በግዕዝ ቅኔ ተቀኝ ቢሉኝ ይቀኛለሁ። እዚያ ታሪኩም አለ፣ ርዕሰ ጉዳዩም አለ፣ ሁሉም አለ። አደራረጉም ዘዴውንም ቴክኒኩንም ተምረናል። እኔ የአማርኛ ነገር እንዴት አድርጌ ይቻላል እንዴ? አንተ የግዕዝ ቋንቋ የእናትህ ቋንቋ አይደል? በዚያ መጻፍ ከቻልክ እናትህ በምትናገረው በአማርኛ ቋንቋ እንዴት መጻፍ ያቅትሃል አሉኝ። ምን ያሉ ፈረንጅ ናቸው ብዬ በድሮ ጊዜ ደግሞ ባህላችን መምህር ደግሞ ልክ እንደ አባት ነው የሚታየው።
ይከበራል።
አዎ እሳቸውም እንዳይቀየሙ እና እርግማናቸው እንዳይደርስም ብዬ እሺ ጌታዬ እሞክራለሁ። መቼም እኔ ምንም እኔ ቃል የምሰጥበት ጉዳይ አይደለም እሞክራለሁ አልኩኝ። አንድ ሳምንት ተቸግሬ በመጨረሻ እንደ አጋጣሚ በእውነትም አንድ ለግጥም የምትሆን ነገር ነው። ግጥሟንም ጽፌ በአንድ ገጽ ወስጄ ሰጠኋቸው። እሳቸውም አዩና በጣም አመሰገኑልኝ፣ ወደዱልኝ። በየክላሱ በየክፍሉ ሁሉ ሂደው አነበቡ። ያችም ታተመች።
እሷ ነች የመጀመሪያዋ።
መጀመሪያ እንደዚህ ነው እንጂ እኔ በአማርኛ ግጥም ልግጠም ብዬ አልተነሳሁም። አሁንም ቅድም እንዳልኩ ቅኔ ቤት ብገባ አባቴ ትእዛዝ ነው፣ እሺ ብዬ ሄድኩ።
አዎ፣
አሁን እኚህ ሰውዬም ግጥምም ብጀምርም የእኚህ ሰውዬ ትእዛዝ ነው።
በትዕዛዝ
እንዲህ ያለ አጋጣሚ ነገር አለ። እኔም እሺ መቼም እሞክራለሁ ብዬ እነሱን ላለማስቀየም እሞክራለሁ። በዚያው ግን ደግሞ ይቀናኛል፣ ይካሄድልኛል። እንዲህ ያለ አጋጣሚ ድራማም ስጽፍ እንደዚሁ አለ መንገድ ነው።
በትዕዛዝ።
እንዲህ እሱ እንኳን በልመና ነው፣ ጓደኛዬ እንደዚህ እባክህ ብሎኝ በዚያ ነው የጀመርኩት።
እሺ፣ ደራሲ መንግስቱ፣ የሚቀጥለው ሳምንት እንግዲህ በሙሉ ስራው ላይ እንመጣለን እና እጃችን ብትገኝ ያቺ መጀመሪያ የጻፏት ያገኟት እንደሆነ የሳምንት ያመጧታል ወይስ ዛሬ?
ምን አሁን በዚሁ ለምን አላንብልህም?
እሺ እሺ።
ላንብልህ?
አዎ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ይቺ የመጀመሪያ ግጥም አርዕስቷ ስራ ስራበት ነው። ስራ ስራበት የጀማሪ ግጥም ናት። ግን ብትሆንም ጉዳዩን በኋላ ስንመለከተው እኔም በጣም እንትን ያለኝ የመጀመሪያ ግጥም ነች። ጉዳዩም ቢሆን ግን የማህበራዊ ችግርን፣ የማህበራዊ ኑሮ problem ን፣ social problem በሀገራችን የነበረውን የምትናየን ያኔ በእውነት እንዲህ ያለ እንዲህ ግልጽ የሆነ ስሜት ስለዚህ አልነበረኝም። ግን መጀመሪያ የጻፍኩት ይሄ መሆኑ አሁን ስመለከተው ይገርመኛል። እሺ ስራ ስራበት ነው። እንግዲህ አንድ ባለጸጋ በመንገድ ይሄዳል፣ አንድ ድሃ ደግሞ ቁጭ ብሎ ይለምናል። በሁለቱ መካከል የተደረገ ንግግር ነው። Form ኡንም ተመልከትልኝ፣ dialogue ነው፣ ንግግረ ተውኔት የምንለው ነው። የቲያትር ንግግር መልክ ነው። ገና መጀመሪያ የጻፍኩት ነው። ታዲያ መጀመሪያ ድሃው ይናገራል፣ እንግዲህ ባለጸጋውም ይመልሳል። ድሃ እባክዎ ጌታ ምጽዋት ያርጉልኝ፣ ችግር የበዛበት ፍጹም ድሃ ነኝ። ጌታ ከኪሴ ያለውን የ100 ብር ኖት እስክመነዝረው ታገሰኝ ሩብ ሰዓት። ድሃ ጌታ ይቅርታውን ልድፈሮትና ስንት እንደሚሰጡኝ ይንገሩኝ ለገና። ጌታ እኔስ የምሰጥህ 1 ብር ነው፣ ምን ይዛሪ ታጣ ምን ይሁን ለዚያው። ድሃ 99 ብር አለኝ በምንቸት፣ ይዤ እመጣለሁኝ አሁን በፍጥነት እዚህ ይጠብቁኝ እባክዎ ጌታ። እዚህ ላይ ነጠብጣብ dash አለ። እንግዲህ እሱ ድሃው ደርሶ ሲመለስ ድረስ ያኔ የጀማሪ ነገር ነጠብጣብ አንድ ሁለት መስመር ነጠብጣብ አርጌ ይኸው ይዤ ከተፍ አልኩኝ አሽከሮ፣ ኖቱን ይስጡኝና ምላሹን ልስጦ። ጌታ የኔ ብልጽግና ካንተ ድህነት አንድ ብር እኮ ነው የሚበልጥበት። እንካ ምክር ልስጥህ፣ ስራ ስራበት። ሳንቲሙንም ሳይሰጠው ይሄዳል። መጨረሻው ይሄ ነው። ይቺ የመጀመሪያ የጻፍኳት የአማርኛ ግጥም ይቺ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ከዚህ የሚቀጥለው የማህበራዊ ኑሮን ጉዳይ የሚመለከት በዘመናችን ያለውን በእኛ ሀገርም ብቻ ሳይሆን በውጭም ያለውን የ international problem ጉዳይ የሚመለከት ነው። አርስቱ ባሻ አሸብር በአሜሪካ። ተናጋሪ ባሻ አሸብር ናቸው። እዚህ ላይ መናገርም አያስፈልግ። ባሻ አሸብር የተባሉት ፍጹም ልብ ወለድ ፍጡር ናቸው እና የስም አጋጣሚ ቢሆን የአጋጣሚ ነገር መሆኑን እንጂ በሌላ ነገር አለመሆኑን እንድትረዱልኝ እፈልጋለሁ። ባሻ አሸብር በአሜሪካ። የዛሬ 10 ዓመት በታላቅ ሹመት አሜሪካ ልኮኝ ነበረ መንግስት። ዋሽንግቶን ገብቼም ዋልኩ አደርኩኝና ሽር ሽር ስል ሳለ በአንድ አውራ ጎዳና ኃላፊ አግዳሚውን ጥቁሩን ነጩን ሳይ ስመለከተው የኢትዮጵያዊ ዓይን የውሃ ጥም ደርሶ ስላደረገኝ ቅጥል ከመንገድ ዳር ካለች ከአንዲት ትንሽ ሆቴል ጎራ አልኩና ገና ከወንበር ላርፍ ስል ተንደርድሮ መጣ የሆቴሉ ጌታ። አማረው ቋመጠ ከጀለው ሊማታ። አብዷል ሰክሯል እንዴ ምንድን መሆኑ ነው? በልከኝ በዱላ ግንባር ህላቡን ነው ብዬ ስነጋገር ሰምቶ በአማርኛ አሳላፊ ሆነ አስታራቂ ዳኛ። ለጥ ብሎ እጅ ነሳና እንደ ሀገራችን ሕግ አክብሮ ጠየቀኝ ምን እንደምፈልግ። እኔም ጎራ ያልኩት የሚጠጣ ነገር ለመሻት መሆኑን ነግሬ ከወንበር ይቅርታዋን ጌታ አዝናለሁ በጣሙ ምናምን የለም በከንቱ አይድከሙ አለና እጅ ነሳኝ ሳቁን እየቻለ። ውሃም የለ ብለውማ በሳቅ ገነፈለ። ቤቱን የሞላው ሰው ሁሉም አጨብጭቦ ብራቦ ተባለ። ብራቦ ብራቦ። በጣም ተገርሜ ደንቆኝ አየሁት። ከዘራዬን ይዤ ሄድኩኝ ወጣሁት። ሐሳብ ገብቶኝ ደጅ ሳሰላስል ቆሜ ያን ቂዛዛ መስኮት አስተውለው አግድሜ አራዳ ግሪኮች እንደሚሸጡት ያለ በየአይነቱ አየሁኝ ብስኩት። ትዝ አለኝ አራዳ አዲስ አበባ ሆይ ሀገርም እንደ ሰው ይናፍቃል ወይ። አጎመዠኝ በሉ ሳይርበኝ ጠግቤ አስተውለው ጀመረ መስኮቱን ቀርቤ። የምገዛውንም በልቤ ቆጥሬ ዳግም ልገባ ስል በስተበሩ ዞሬ ዘወር ብዬ ያለው የሆቴሉ ጌታ ወገቡን በእጁ ይዞ እንደሚል እስክስታ ተኩሮ ያየኛል። ወደ እኔም ተጠጋ። ስንት ነው ወዳጄ የአንዱ ብስኩት ዋጋ? የያዘው አባዜ ብሎ ሳላናግር ዓይኑ ደም ለበሰ፣ ይጉረጠረጥ ጀመር። ዓለም ሁሉ ያውቃል መሆኔን ታጋሽ፣ ትዕግስቴ አሁን አልቋል፣ ጥፋ ብረር ሽሽ፣ አገጭህን በቦክስ አሁን ሳላፈርሰው፣ ይህ ጎረጥ ዓይንህን እዚህ ሳላፈሰው፣ ከሱቄ መግባት አንሶ አሁንስ መስኮቴ ፊት ደግሞ ልትልከሰከስ ገበያ አላገኝም። ማሚላዎችም አንተን ከዚህ ካዩ ዳግመኛ አይመጡም። ስራ ስራ እኮ ነው አይገባህም እንዴ? ወግድ አትገተር ይቋረጣል ንግዴ። ይህንን እንዳለ ቁጣው ጠና ጋለ፣ አገጭና ጉንጨም በቡጢ ነገለ። በቦክስ አይለኝም መልሶ መልሶ እስኪሸረፍ ድረስ ጥርሴ በደምርሶ ዠለጥ አደረግኩት በያዝኩት ከዘራ። ግና አልጠቀመውም። ዘበኛ ተጣራ። ፖሊስ ቢሮ ሄድን፣ እሱ ተለቀቀ። አሸብር ከልካይ ግን ወህኒ ማቀቀ። ማን ሊሰማኝ እዚያ ዘሬን ብቆጥር?
ማን ሊሰማኝ እዚያን ዘሬን ብቆጥር ብሸልል ባቅራራ ወይም ብፎክር ደረቴ ላይ ያለው የአገሬ ባንዲራ ያምራል ተባለ እንጂ ከብሮም አልተፈራ። የሞጃው ተወላጅ የጠራሁት መንዜ የሞጃው ተወላጅ የጠራሁት መንዜ ሸጎሌ ሻንቅላ ተብዬ መያዜ የግፍ እንደሆነ የውሸት ሐሰት አቃተኝ ማንንም ከቶ ማስረዳት። ሲቸግረኝ ጊዜ አንዱን ተጠግቼ ሻንቆን እንዲህ አልኩት ነገሬን አስልቼ፣ ሰማኸኝ ወንድሜ አላሳዝንህም፣ በሰው ጠብ ገብቼ በከንቱ ስዳከም አውቃለሁ ከጥንቱ ነጭና ሻንቅላ በቂም እንደኖረ ሲዋጋ ስጣላ። እኔ ግን ሀበሻው ምን ወገን ልለይ፣ በማይነካኝ ነገር ለምን ልሰቃይ? እንካ ጠጉሬን እየው ሸጎሌ አይደለሁም፣ ፊቴን ተመልከተው እንዳንተ አልጠቆርክም። ቀይዳማ ነኝ ይሁን ጠይም ልባል፣ እኔን መቁጠሪያ ራስ የሚለኝ ሰው አብዷል። ዘራችንም ቢሆን ከነገደ ሴም ሲወርድ የመጣ ነው ከዳዊት ጋር ነው። የንግሥተ ሳባን ታሪክ ሰምተህ የለ? ልጇ ቀዳማዊ ምኒልክ ተባለ። ዛጉዌማ ከገረድ የተወለደ አያወጣ ወጥቶ ከዙፋን ወረደ። የካም ልጆች ናችሁ እናንተ ጥቁሮች፣ ፈረንጆችም ናቸው የያፌት ልጆች ብዬ እንደጀመርኩኝ ታሪክን ላስተምረው ባጭሩ አቋረጠኝ ትዕግስት አጣ ሰሚው። እንዲህ ያህል ንግግር ያሰኛል አላቲ አቶ አሸብር ከልካይ ልጠይቅህ እስቲ ገና አንተ ነህና ኢትዮጵያዊ አይደለሁም ልትል ጥቁር አፍሪካዊ ምን ይሆናል እንጂ ለአንተ ላይ ገባህ ነበረኝ። ስለዚህ ብዙም ነግርህ ቁጥርህ ከማን እንደው ከነጭ ወይ ጥቁር ማወቅ ይፈልግህ ወዳጅ አሸብር ከነጮች ቡና ቤት ገብተህ ቡና ጠጣ ወይ በባቡር ስትሄድ አብረህ ተቀመጣ። ይህም ባይቻልህ ሞክር ባልደረባ ነጮች ከገቡበት ውቴል ልትገባ። በአንተ አልተጀመረም የአዳም ልጅ ምኞት ከተጠቃው መራቅ አጥቂን መጠጋት ኃይለኛውን መውደድ ደካሙን መጥላት። ሰው በአያቱ ይምላል አባቱ ሳይከብር። ማን ነው የድሃ ልጅ ዘሩን የማይቆጥር? እስከ ዛሬ ድረስ ያህ አነጋገር ሲታወሰኛል ባሰብኩት ቁጥር። ይመስገነው ገባኝ ከጊዜ በኋላ አማራ ጊሚራ ሻንቅላ ሶማሌ ክኩዩ ስዋሂሊ ባንቱ ኩኑሉሉ ማሳይ ኔጎ በማንጓቱ ማለት እንደሆነ ስልቻ ቀልቀሎ ቀልቀሎ ስልቻ ስልቻ ቀልቀሎ ቀልቀሎ ስልቻ ስልቻ ቀልቀሎ ተፈጸመ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.